ሰላም፣ እንዴት ናችሁ? ዛሬም እንግዲህ በሌላ ታሪክ ተገናኝተናል። ኦ ሩቆች አላልኩም። ሰላም ሩቆች፣ እንዴት ናችሁ? ዛሬም በሌላ ታሪክ ተገናኝተናል። የዛሬ ታሪክ ግን ለየት ያለ ነው። ለየት ያለው እንዴት ነው ካልን ደግሞ እስከ ፕሮግራማችን ፍጻሜ ድረስ ቆዩና የምታዩት ይሆናል ማለት ነው። ታሪካችንን ከመጀመራችን በፊት ግን እኛ teenage እያለን ወይም ደግሞ የሆነ በቃ የሆነ age ላይ ስንሆን የምንፈልገው አይነት ወንድ አለ። የሆነ በቃ ወይ masculine የሆነ በቃ ተክለ ሰውነቱ፣ አይኑ ምናምን እያለን ብዙ ነገር እንትን እናወጣለን። ከዛ ከ age ኣችን ከፍ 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 እያለን ስንመጣ ግን more የሚያስፈልገውን ነገር እያወቅን፣ ምን ሊያኖረን ይችላል የሚለውን እያየን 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 እየቀረፍን እየቀረፍን የምንመጣ ይሆናል አይደለ? የዛሬ ባለ ታሪካችን ደግሞ እንግዲህ የሆነ የህልም ሰዋን ማግባት ህልሟ የነበረች ሴት፣ በቃ ይሄ በዩኒፎርም የሚለብስ ሰው፣ ይሁን የሚያምር ሰው ምናምን ሰው እያለች በጣም ራሷን ለእንደዚህ አይነት ወንድ dream የምታደርግ ወንድ፣ የኔ ወንድ እንደዚህ በቃ እንደዚህ እንደ Cinderella story የሆነ ንጉስ የምትጠብቅ አይነት ሴት ነበረች። አይፈረድባትም። የ15 ዓመት ልጅ ናት። ታዲያ የ15 ዓመት ልጅ የ high school ተማሪ በነበረችበት ጊዜ የምታስበው የነበረው፣ በቃ የምታልመው የነበረው፣ ከጓደኞቿ ጋር የምታወራው የነበረው ወንድ አለ። ይሄ ወንድ በድንገት ህይወቷ ላይ ከምርም ይከሰታል ማለት ነው። ማን ነው ይሄ ሰው ካልን እሷ እንዳልነው የ15 ዓመት ልጅ ናት። የ27 ዓመት ልጅ፣ ፓይለት የሆነ፣ የራሱ ሄሊኮፕተር ያለው፣ financially በጣም stable የሆነ፣ ከዛ በኋላ ደግሞ እጅግ በጣም የሚያምር፣ እሷ ብቻ ሳትሆን ጓደኞቿ ራሱ ወይኔ ሲያምር ምናምን ብለው የሚያደናንቁላት አይነት ልጅ ወይም ደግሞ ሰው ታገኛለች። እንግዲህ የእድሜያቸውን መራራቅ እያያችሁ። ከዛ እቺ ልጅ የ15 ዓመት ልጅ ነች ብያችኋለሁ። ሰውየው የራሱ ሄሊኮፕተር አለው። እሷን ለማማለል ወይም ደግሞ ወደ እሷ ለማምጣት ሄሊኮፕተሩን ሳይቀር ትምህርት ቤት ይዞ እየሄደ በቃ የሆነ attention seek ያደርግ ነበረ። ከዛ በዚህ በዚህ በብዙ በብዙ ነገር እያሳየ እያሳየ እንግዲህ የራሱ ያደርጋታል ማለት ነው። እቺን የ15 ዓመት ልጅ ግን ያው ህጉ 15 ዓመት ልጅ ሆና ማግባት ስለማይችል እስከ 18 ዓመት እስክትሞላ ድረስ ይጠብቃል ማለት ነው። 18 ዓመት ከሞላች በኋላ ቀለበት ያስርላታል። ከዛ ልክ 19 ዓመቷ ሲሞላ ደግሞ ፖርቹጋል ሀገር ላይ ድል አድርጎ ደግሶ ያገባታል ማለት ነው። ከዛ አቴንስ ሀገር ላይ በጣም ትልቅ ቅንጡ የሆነ ቤት ይሰሩና እዛ መኖር ይጀምራሉ ማለት ነው። ይህ ግለሰብ እንግዲህ ሀራል ይባላል። ብዙ ሰው የሚያውቀው ደግሞ በባምቡስ በሚባል ስሙ ነው ማለት ነው። ታዲያ ይህ ግለሰብ እችን ልጅ ወስዶ ሲያገባት ዝም ብላ የበቀለች ሴት አይደለችም። ከጡረታ ከወጡ ኢንጂነር እናትና አባቷ የተገኘች ልጅ ናት። ከዛም በኋላ እነዚህ እናትና አባት እንግዲህ በ8 ዓመታቸው፣ ማለት እሷ ከተወለደች በ8 ዓመቷ አላኖስ የሚባል ቦታ ላይ የወስዷትና beach ዳርቻ ላይ ያለ የሚያምር ከተማ ላይ ነው። እዛ የወስዷትና እጅግ በጣም ቆንጆ የሆነ life ን እዛ ታሳልፋለች እስከምታድግ ጊዜ ማለት ነው። ታዲያ ይሄ beach አካባቢ የሆነ ቦታ ስለነበረ በጣም ለ diving እና ለዋና እጅግ በጣም ልዩ ፍቅር ነበራት ማለት ነው። ታዲያ ይህች ልጅ እንደዚህ ከባሏ ጋር እየኖረች እየኖረች በነበረችበት ጊዜ ላይ የሆነ time ላይ ድንገት 911 ይደወላል ማለት ነው። 911 ሲደወል እንግዲህ የተደወለላቸው መረጃ አለ። ይህን መረጃ ይዘው ያ ቅንጡ አቴንስ ላይ የተሰራው ቅንጡ ቤት ውስጥ ይሄዳሉ ማለት ነው። ሲሄዱ ፖሊሶቹ ሲደርሱ እጅግ በጣም አስቀያሚ፣ እጅግ በጣም ቀፋፊ የሆነ ነገር ነው ያዩት። ምንድነው? ሚስትየዋ ስሟ ካሮላይን ነው። ካሮላይን አልጋ ላይ ሞታ ተኝታለች። አጠገቧ ደግሞ የወለደቻት የ11 ዓመት የማን ነው የ11 ወር ልጇ አለች። ታዲያ አጠገቧ ተኝታለች። እሷ እጅግ በጣም እሪ ብላ እያለቀሰች ነው። ባሏ ደግሞ እጁ በጀርባ ታስሯል፣ አፉ በፕላስተር ታሽጓል፣ faint ነቅሏል። ማለት የለም በቃ ማለት አለ በህይወት ግን conscious አይደለም። እንደዚህ የሆነ situation ላይ ይደርሳሉ። ከዛ እጅግ በጣም ይደናገጣሉ። ካሮላይን ወዲያው ሲያረጋግጡ ህይወት እንደሌለ ወይም ነፍሷ እንደሌለ ያረጋግጣሉ። ልጅቷን አንስተው rescue ያደርጓታል ማለት ነው። ከዛ ልጅቷን ይዘው ይሄዳሉ። ባልየውንም ወደ ሆስፒታል ይወስዳሉ። ባልየው ከነቃ በኋላ ምን happen ሆነ፣ ምንድን ነው የሆነው የሚለውን ለማጣራት እንግዲህ ባልየው እስኪነቃ ይጠብቃሉ ማለት ነው። ባልየው ከነቃ በኋላ የሆነውን ነገር ያስረዳቸዋል። የሆነው ነገር ምንድን ነው? ባልየውና ሚስትየው ተኝተው በነበረበት ሰዓት ላይ አራት የታጠቁ ሌቦች ቤታቸው ውስጥ ይገባሉ። የገቡት ሶስቱ ናቸው። አንደኛው ውጭ ጋር ሆኖ እየተከታተለላቸው ነበር። የገቡት በ normal በር ሳይሆን በ basement ወይም ደግሞ ታች መኪና ምናምን በሚያስቀምጡበት ጋራጅ እንደሚባለው ማለት ነው። በሱ መስኮት ነው የገቡት። በሱ መስኮት ይገቡና ከዛም በኋላ like ውሻ አለ። ውሻውን ደግሞ ማለፍ ግዴታቸው ስለሆነ ውሻውን በራሱ ገመድ በታሰረበት ይገሉታል። ከዛም በኋላ ወደ ውስጥ ይገቡና መጀመሪያ ላይ like ባልየውን ያስሩታል። Of course ምክንያቱም powerful ነው ብለው ያሰቡት ባልየውን ስለሆነ ባልየውን ያስሩታል። ከዛም በኋላ የእሷን ብር አምጪ፣ የት ነው ያለው፣ አለበለዚያ በልጅሽ ምናምን እያሉ ያስፈራሯታል። ከዛ እሷ ደግሞ እንግዲህ ብሯን የት የት እንዳለ ትነግራቸዋለች። ምክንያቱም በዛ ሰዓት ላይ ምንድነው በግሪክ ሀገር ላይ እጅግ በጣም የሆነ inflation ተከስቶ ስለነበረ አብዛኛው በሚባል ማህበረሰብ ውስጥ የራሱን ብር የሚያስቀምጠው ራሱ እንትን ላይ ነው፣ ራሱ ቤት ውስጥ ነው የሚያስቀምጠው፣ ካዝና ውስጥ ነው የሚያስቀምጠው። እና ብዙ ሌቦች ደግሞ ይሄኛው information ስላላቸው ብዙ ጊዜ እየመጡ ነበር ማለት ነው። ማለት ብዙ ቦታዎች ላይ እየሰረቁ ነበር። ስለዚህ ይህም ቤት ላይ እንደዚህ አይነት ስርቆት ነው የተከሰተው። ነገር ግን ይሄ ስርቆት ለየት የሚያደርገው ምንድን ነው? ብዙ ጊዜ ያስፈራራሉ እንጂ አይገሉም ነበረ። ግን ካሮላይን ተገላለች። ለምን ተገደለች? ማን ገደላት ሲባል ደግሞ በቃ እኔን አስረውኝ ነበረ። ከዛ እሷ ደግሞ በጣም push ስታረጋቸው ልጄን እያለች ስታስጨንቃቸው ጩኸት ከተሰማ የሆነ ነገር happen ከሆነ maybe ልታሳስረን ትችላለች፣ or ደግሞ የሆነ ነገር happen ሊሆን ይችላል ብለው እሷን ጸጥ ለማስባል በትራስ አፍነው እንደገደሏት ይናገራል ማለት ነው። በቃ በጣም በቃ ልቡ ተሰብሯል፣ በጣም አዝኗል። እሱም ብቻ ሳይሆን በቃ እዛ አካባቢ የሚኖሩ ነዋሪዎች ከመረበሽ አልፈው ከማዘን አልፈው ነገ ከነገ ወዲያ እኛ ቤት ውስጥ ሊደርስ ይችላል፣ ተረኛው ማን ነው፣ next ቤቱ የትኛው ቤት ነው እንደዚህ አይነት ነገር ሊደርስበት የሚችለው ብለው እጅግ በጣም ፈርተዋል። ከዛ ምን ይሆናል? Like ይህ ሰውዬ እሷ ከሞተች ከ3 ቀን በኋላ የቀብር ስነ ስርዓት ይደረጋል። የቀብር ስነ ስርዓት ከተደረገ በኋላ በቃ እንግዲህ እንዴት ነው፣ የት ነው፣ እዛ ተመልሶ ነው የሚኖረው፣ ምንድን ነው የሚሆነው እየተባለ እየታሰበ እየታሰበ በነበረበት ሰዓት ላይ ፖሊሶች ደግሞ like በጣም ለማጣራት እየሞከሩ ነው ያሉት ነገሮቹን። ለምን የዛ መንደር ሰዎች በጣም ተረብሸዋል እና ደግሞ በጣም ብዙ ጋዜጦች፣ ብዙ የሆነ social media ዎች ተቆጣጥረውታል። ምክንያቱም normal case አይደለም እንጂ case ኡ normal ቢሆን ኖሮ ለምን እስካሁን solve አልሆነም ተብሎ ማለት ነው። ከዛም በኋላ በእንደዚህ ግርግር መሀል አንድ ወንጀለኛ ይገኛል። ይህ ወንጀለኛ በጣም የተለያዩ ቦታዎችን ሰብሮ በመግባት የተለያዩ ቦታዎችን ሰርቋል፣ የተለያዩ ንብረቶችን ዘርፏል። ታዲያ ይህ ሰውዬ እሷ ከመሞቷ ከ3 ቀን በፊት አንድ ቤት ዘርፎ ነበረ። የዘረፈውም ዘረፋውም እዚህ ቤት እንደነበረው አይነት ተመሳሳይ ነው። ሚስትየውን አስፈራርተው በጩቤ ከዛም በኋላ ነው 10,000 ዶላር እና የነበራትን jewelry እንዳለ ሰርቀው ይወጣሉ ማለት ነው። እዚህ ቤትም የተደረገው ደግሞ እውነት እንደዚህ ነው። ካሮላይን የእሷ አስቀምጠው የነበረችውን ቤት ውስጥ አስቀምጠው የነበረችውን 10,000 ዶላር እና ከዛም በኋላ ደግሞ የእሷ የራሱ ጌጣጌጦቿን ቁሶቿን ይዘው እንደጠፉ ነው እንግዲህ የተናገረው፣ ወይም ደግሞ ያልተገኘው ይሄ ነው ማለት ነው። ከዛም በኋላ ይሄኛው እስረኛ የት ነው የሚያዘው? Like airport ነው የሚያዘው። ወደ ሌላ ቦታ ሊሄድ ሲል ይያዛል። እና ለምንድን ነው የተያዘበት ምክንያት ደግሞ ሰርቆ ወይም ተከታትለው ሳይሆን ፓስፖርቱ እንደ ድንገት ሆኖ fake ሆኖ ይገኝና ይያዛል። ከዛ ፖሊስ ጣቢያ ሄዶ ሲረጋገጥ እንደዚህ አይነት ወንጀል ውስጥ እንደተሳተፈ ይታወቃል ማለት ነው። Then ሲያዩት like ሲመረምሩት እንደዚህ አይነት የምትባል ሴት ከ3 ቀን በፊት ገለሃል ሲባል ሰውየው ሊያምን አልቻለም። ምክንያቱም አላቃትም፣ ጭራሽ አልዘረፍኩም፣ እንደዚህ አይነት ቤትም አላቃትም ይላል። ሌሎቹን እንዳለ አምኖ እሱን ሳያምን ይቀራል ማለት ነው። ከዛም በኋላ ደግሞ ሰውየው እጅግ በጣም ግዙፍ፣ በጣም ግዙፍ ሰው ነው። ስለዚህ like ሰው ይሃኛው ከገለጻቸው ሶስት ናቸው እንደዚህ ያደረጉኝ ብሎ ካመናቸው ወይም ደግሞ ናቸው ብሎ ከተናገራቸው ሰዎች ጋር ሲተያይ figure ኡ የዚህ ሰውዬ በጣም በቃ meet አድርጓል። ይሄን ነው ብለው ነው እነሱ ያሰቡት፣ ግን እሱ አይደለሁም አለ። Then ምን ይሆናል? በቃ case ኡ እየተጓተተ እየተጓተተ ሲመጣ የተለያዩ የፖሊስ አባላቶች ከዛ case እየወጡ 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 ይመጣሉ። ምክንያቱም ያው ስራችሁን በትክክል አልሰራችሁም ተብለው ማለት ነው። አዲስ detective ይቀጠራል ማለት ነው። ማለት እዛ ላይ አድጎ ይመጣል። እዛ ላይ አድጎ ሲመጣ እንደ አዲስ case ኡን ሲያየው ምንም ነገሮች ምንም add up እያደረጉ አይደለም፣ ወይም ደግሞ ትክክል ነው ብሎ እንዲያምን አላደረገውም። ለምንድነው ትክክል አይደለም ብሎ እንዳያምን ያደረገው ብለን ስናይ አንደኛ ሚስትየው ሰዓት አላት እና ይህ ሰዓቷ like እሷ ሞተች ከተባለ በጣም አስቀድማ ስትሮጥ እንደነበር፣ ስትሯሯጥ እንደነበር እና የ heart beat ቷን ደግሞ መቼ ላይ ቀጥ እንዳለ ወይም ደግሞ እንደሞተች like ማወቅ ቻለ ሰውየው። ማለት ሞተች ከተባለበት ሰዓት አስቀድሞ እንደሞተች አረጋገጠ። ከዛም በኋላ ደግሞ like ካሜራዎቹ እንዳለ ቤት ውስጥ የነበሩት ካሜራዎቹ ካርዳቸው ወጥቷል። ካርዳቸው መቼ ነው የወጣው ተብሎ ደግሞ ሲታሰብ እሷ ከመሞቷ ከአንድ ሰዓት በፊት አስቀድሞ እንደወጣ እሱንም ይደርስበታል። ከዛም በኋላ ደግሞ ባልየው ታስሯል ተብሎ በታሰበበት ሰዓት ወይም ደግሞ ታፍኖ ታስሯል ተብሎ በታሰበበት ሰዓት ላይ እውነትም እንደተባለው እንዳልታሰረና እንዳልታፈነ እሱም ባደረገው ሰዓት ይረጋገጣል ማለት ነው። እንዴት ነው? እሱ በዛ ሰዓት ታስሯል ታስሬ ነበረ ባለበት ሰዓት ላይ ቤት ውስጥ እየተንቀሳቀሰ እንደነበረ ይደረሳል ማለት ነው። እንደገና ደግሞ ከጎረቤቶች በሚወሰድ መረጃ ምንም አይነት የውሻ ጩኸት እንዳልሰሙ፣ ምንም አይነት የልጅ እልቅሻ እንዳልሰሙ መረጃዎቹን ማሰባሰብ ይጀምራል ማለት ነው። ከዛ በኋላ ምንድን ነው ያደረገው? ሚስትየው ከተቀበረች በኋላ የእሷ ቤተሰቦች memorial service ያዘጋጁላታል። ከዛ እዛ memorial service ላይ ባልየው ታድሞ ይሄድና በቃ የተለያየ speech እየተናገረ ነበር። Like እንዴት ልጁ ያለ እናት እንደምታድግ፣ ማለት ደግሞ ጭራሽ የማታውቃት እናቷን እንዴት እንደምታድግ፣ ሚስቱ ለሱ ምን አይነት ሰው እንደነበረች፣ ምን ያህል ጥሩ ሴት እንደነበረች፣ ማለት ምን ያህል ልቡ እንደተሰበረ በቃ ለሰው ሁሉ እያስለቀሰ እየተናገረ ነበር። Then detective ይሄድና እዛ የሆነ ሰው አግኝተናል እና አንተ እንዳልከን አይነት figure ያለው ሰው ምናምን አግኝተናል እና እስቲ ና ይልን ይልና ይወስደዋል። Then እዛ ከደረሰ በኋላ detective እንዲሁም first like ተጠርጣሪያችን አንተ ሆነህ አግኝቻለሁ፣ ስለዚህ like መጠየቅ ያለብኝ ይመስለኛል እና እናውራበት እንጠያየ ማለት interrogation ይባላል እንደዛና ያደርገዋል ማለት ነው። Then ሲነግረው በቃ ምንም ሊያምን አልቻለም። ግን ሰውየው like fact ኦችን ይነግረዋል ማለት ነው። ምክንያቱም እኚህ ዘረፉ የተባሉ ሰዎች በጣም ግዙፍ ናቸው፣ huge ናቸው። በ basement ቷ መስኮት ደግሞ ሊገቡ አይችሉም። ለምን? የ basement ቷ መስኮት በጣም ትንሽዬ ናት። ስለዚህ በዚህ ሊገቡ አይችሉም እና የደረሰበትን ወይም ደግሞ ያገኘውን evidence እንዳለ ይነግረዋል ማለት ነው። ባልየው ችግሩ ምንድን ነው? Like ላደረገው ነገር በጣም easily እወጣለሁ ብሎ ነው ያሰበው እና even ይሄ መሰረታዊ የሚባሉ evidence ኦችን ምንም ያጠፋው ነገር የለም ማለት ይሄ በቃ ንቋቸዋል everybody ማለት ነው። ስለዚህ he didn't care። ከዛ ይነግረዋል ምናምን። ከዛ ከ8 ሰዓት interrogation በኋላ፣ 8 ሰዓታት ሙሉ ቁጭ ብለው ካወሩ በኋላ ያምናል። ሲያምን ግን ምን ብሎ ነው የሚያምነው? Like የእሱ ጥፋት እንዳልሆነ እና እሷ በጣም physically abusive እንደነበረች፣ ስትመታው፣ ስትገፈትረው ምናምን በጣም ስሜታዊ ሆኖ በዛ ሰዓት ላይ ገፍትሯት like አንቆ በትራስ አፍኖ እንደገደላት ይናገራል። ከዛ በኋላ ከገደላት በኋላ ወይም ህይወቷ ካለፈበት በኋላ ግን ይደናገጥና ምን ማድረግ እንዳለበት ሲያስብ like ሬሳውን ማስወገድ እንደማይችል already አውቋል። ስለዚህ ለምንድን ወንጀል ይሄ ዘረፋ ነው ብዬ stage አላድርገውም ብሎ ያስባል። Then stage ያደርገዋል ማለት ነው። ዘረፋውን stage ካደረገው በኋላ like አስቡት፣ ሚስትየውን አስተኝቶ ልጅቷን ደግሞ ከሞተች እናቷ ጎን አስተኝቶ ራሱን በ tape like አፉን በፕላስተር አጣብቆ ከዛም በኋላ ራሱን አስሮ 911 ደውሎ ምን አይነት ጭካኔ እንደሆነ አስቡት እራሳችሁ ማለት ነው። ከዛ like በእሷ ምክንያት እንደሆነ እንደዚህ ወደዚህ ነገር ውስጥ እንደገባ ምናምን ያምናል ማለት ነው። ነገር ግን like evidence ኦች ደግሞ ሌላ ነገር ይላሉ። ምንድነው? ሚስቱ like ልጅቷን ከወለደች በኋላ ከሱ በጣም መለየት እንደፈለገች፣ leave ማድረግ እንደፈለገች አንደኛ ለጓደኛዋ text አድርጋ ነበር። ሁለተኛ ደግሞ diary ዋ ላይ የተለያዩ ነገሮችን ጽፋለች። በዚህ ትዳር ላይ ምንም ያህል ደስተኛ እንዳልነበረች፣ like ያሰበችውና አሁን ያለችበት ነገር አንድ አይነት እንዳልሆነ፣ እንዲሁም ደግሞ like ልጇን ይዛ ብትሄድ የተሻለ እንደሆነ፣ እንዲሁም ልጇ አንድ ወሯ ሲሞላ like ልጄን ይዣት እሄዳለሁ ብላ ለሱ ስትነግረው like ምን ያህል ማለት emotionally ምን ያህል overwhelmed እንደሆነች፣ በጣም በቃ ማለት ምን ያህል ስሜቷ ተጎድቶ እንደነበረ እና ያሰበችው ነገር እንዳለ like ይሄ ምንም ባዶ ነገር ሆኖ እንዳገኘችው፣ እንዲሁም በቃ financially የፈለገ stable ይሁን እንጂ like ለሱ ህፃን ናት። ምንም ነገር provide አያደርግላትም። ራሱ ነው everything የሚገዛው፣ everything የሚያደርገው። Even እናቷ፣ የእሷ እናት ብር ትልክላታለች እና የምትልክላትን ብር like እሱ እንትን እንደሚያደርገው፣ እንደሚቆጣጠረው፣ እንደሚወስድባት ብሩን everything በ diary ዋ ላይ ጽፋ ታገኝታለች ማለት ነው። Like ምን ያህል manipulative እንደሆነ፣ እንዴት control freak እንደሆነ፣ everything ያደረገችውን control እንደሚያደርግባት፣ ብዙ ነገር ብቻ በህይወቷ ላይ happen የሆነውን በዛ diary ዋ ላይ ጽፋ ተገኝቷል ማለት ነው። ከዛ ደግሞ እሷ ከሞተች ከአንድ ሰዓት በፊት ደግሞ text ቷ ላይ በጣም ይሄ ዘግናኝ የሆነ ከሱ ጋር የተላላከችው text ማለት ነው። ምን ያህል ማለት በቃ የትዳር እንደማይሆን፣ ምንም ሊረዳት እንዳልቻለ፣ ማለት ይሄ ትዳሩ ትዳር ነው ብላ እርፍ ብላ የምትቀመጥበት ትዳር እንዳልሆነ እና እሷና እሱ መለየት እንዳለባቸው፣ like እንዴት ብዬ ልንገርሽ፣ በእኛ አነጋገር እየተጋጋጡ እንደሆነ ምናምን ነው text የተላላከችው ማለት ነው። So ፖሊሶች ይህንን እንዳለ መረጃ እና ማስረጃ ከሰበሰቡ በኋላ ፍርድ ቤት ቀርቦ በ premeditated means like አስቀድሞ ወንጀሉን አስቦ ሆን ብሎ በተደረገ ግድያ እንግዲህ ክስ ተመስርቶበታል ማለት ነው። ክሱ እስካሁን on process ነው። እሱ እስር ቤት ነው በእርግጥ፣ ግን on process ነው። So የዚህ ታሪክ በጣም የሚያሳዝነው ነገር ምንድነው? ልጅቷ መጨረሻ ላይ የማታውቃት እናቷንም አጣቻት። ያጣቻት ምክንያት ደግሞ በአንድ ሰዓት ላይ በጣም በምትወደው ባሏ ነው። ለልጅቷ ደግሞ በአባቷ ነው ማለት ነው። ስለዚህ ነገ ላይ አድጋ ይህን ታሪክ ስትሰማው ምን ያህል እንግዲህ ልቧ እንደሚሰበር መገመት አይከብደንም ማለት ነው። እንግዲህ የዛሬ የወንጀል ታሪካችን ይህን ነው የሚመስለው። ብቻ ምን feel እንደምናደርግ አናውቅም። ብቻ አንዳንዴ ይህ በትክክል ማሰብ ያለብንን ነገር እና ደግሞ መወሰን ያለብንን ነገር በጊዜ ብንወስን የተሻለ ነው ብዬ አስባለሁ። ሰዎችን እናማክር፣ እህቶቻችንን እናማክር፣ ጓደኞቻችንን እናማክር፣ ቤተሰቦቻችንን እናማክር። በተቻለን መጠን ከእንደዚህ toxic ከሆነ relationship በመራቅ ራሳችንን እንጠብቅ። የዛሬ ታሪካችን ይህን ይመስል ነበረ። ባላችሁበት እንዳለ ሰላም ሁኑ። ጥሩ ጥሩ ውሳኔዎችን በህይወታችሁ ወስኑ። መልካም ቀን። ቻው።